ሰላም።
ሰላም።
አላወቅሽኝም?
አላወቅኩሽም።
ርብቃ እኮ ነኝ።
ርብቃ?
ርብቃ ከሸምበቆ አንጓዎቹ።
ከሸምበቆ አንጓዎች?
አዎ።
እኔ ማመን አልችልም። ቀሚስሽ፣ ፀጉርሽ፣ አይኖችሽ። ቆይ ግን እንዴት መጣሽ? የምጽፍበትን ቦታስ እንዴት አወቅሽ?
ምክንያቱም ሰላም ስለነሳኝ ነው። ከስሜ በስተቀር አንድም ነገር አንቺ ልክ አይደለሽም።
ማለት?
ቆይ እስኪ ለምንድን ነው በዚህ ዘመን ጭምት ያደረግሽኝ?
እሺ ነይ ቁጭ በይ። ይኸውልሽ ሴት ልጅ ዝም ስትል ያምርባታል። እሺ።
እሺ እሺ፣ እሱ ይቅር። ቆይ ለምንድን ነው በዚህ ዘመን እስቲ ምንድን ነው ያለበሽኝ?
የኔ ውድ አላወቅሽም እንጂ ቀሚሱ በጣም ያምራል።
አይደለም፣ ምንድን ነው ይሄ? ሚኒ አለ፣ ሱሪ አለ፣ ስንት ነገር እያለ ለምንድን ነው ይሄን ያለበሽኝ?
ሚኒ አላስተዋልሽውም እንጂ ቀሚሱ በጣም ነው የሚያምረው።
እስቲ ፀጉሬን እዩ። ምንድን ነው ይሄ?
ከልብስሽ ጋር እኮ ይሄዳል።
ስንት አይነት የፀጉር style አለ። ለምንድን ነው ከዘመኑ ጋር ማታስኬጂኝ? ለምንድን ነው ቆይ የክፍሎቼ ጓደኞች እንደ ልባቸው ሲያወሩ ለምንድን ነው ዝምተኛ ያደረግሽኝ?
ምክንያቱም ማንነትሽ ነው፣ የተገነባሽበት ማንነት ነው።
አልፈልግም።
ይኸውልሽ ቤተሰቦችሽን በዚህ ማንነት ነው ያለፉት። አምኖ መቀበል ግዴታሽ ነው።
እሺ ወንድሜስ? ቆይ ለምንድን ነው ከወንድሜ ያጣላሽኝ?
ምክንያት አለው። ምክንያቱን ደግሞ መጨረሻ ላይ ታውቂያለሽ።
ቆይ ምንድን ነው ምክንያቱ?
ክፉ ነው ወንድምሽ፣ አስመሳይ ነው።
አላቅም። በቃ አስታርቂኝ፣ አስታርቂኝ።
አልችልም። ምክንያቱም ካስታረኳችሁ ታሪካችሁ እዚህ ላይ ያበቃል። የሸምበቆ አንጓዎች የሚለው መጽሐፌ ደግሞ እንዲቀጥል እፈልጋለሁ።
እሺ ቢያንስ እሺ ከጎን የሚሆን ሰው ፍጠሪልኝ። ይህንን አልችልም።
መቻል አለብሽ።
ይህንን አልችልም።
መቻል አለብሽ። ከዚህ የባሰ ፈተና ይመጣብሻል።
አልችልም፣ አልችልም።
ርብቃ፣ ርብቃ፣ ርብቃ! በደራሲነት ዘመኔ እንደዚህ አይነት ፈታኝ ገጸ ባህሪ ገጥሞኝ አያውቅም። ስፈጥራት ጀምሮ። ቆይ ግን የቱ ጋር ነው ስህተቴ? የቱ ጋር ነው የተሳሳትኩኝ? ውይ ርብቃ፣ ርብቃ! ኡፍ!
ተመልካቾቻችን፣ የኢትዮጵያ አይዶል የፍጻሜ የውድድር ደማቅ ስነ ስርዓትን በያላችሁበት ሆናችሁ እየተከታተላችሁ ድምጽ እየሰጣችሁ አብራችሁን እስካሁን ስላላችሁ ደስተኞች ነን። ገና ፕሮግራማችን ሞቅ እንዳለ እንደደመቀ ይቀጥላል። ተዋናያኖቹ ለሁለት ተጣምረው በሰሩት ስራ ላይ አቅማቸውን፣ ችሎታቸውን እንዴት አያችሁት? 8600 ላይ በየተሰጣቸው ኮድ መሰረት እየገባችሁ ድምጽ እየሰጣችሁ አብረን እንቆያለን። ወደ 15% ተለውጦ እዚህ ከሚሰጡት መደበኛ ዳኞቻችን ድምጽ ጋር ውጤቱ ምን ይሆናል የሚለውን መወሰን የሚችል አቅም አለው። ይህን እድል ተጠቀሙበት ፕሮግራማችን እስኪያልቅ ድረስ። መድረክ ላይ ያው የወጡት ቀደም ሲል ስራዎቻቸውን ያቀረቡልን ተዋናይት ቅድስት ማሙሽና መድኃኒት ዘገየ ናቸው። አስተያየትን በ30 30 ሰከንድ አጠር እያደረጉ ዳኞቻችን መስጠት ይጀምራሉ። ውጤትን ደግሞ ፖስታ ውስጥ ከተው ለፕሮዲውሰሮች ይልካሉ።
ዝናሽ ካንቺ እንጀምር።
እሺ፣ ሁለታችሁም በጣም ወርቆች ናችሁ። ደስ ይላል። በየራሳችሁ መረዳት፣ በየራሳችሁ አቀራረብ፣ በየራሳችሁ የትወና ችሎታ አሳይታችሁናል። እኔም ደግሞ በራሴ ማጣጣም በራሴ ስሜት ደረጃ አይቼዋለሁ። ደስ ይላል። መልካም እድል። ይኸው ውጤት።
ሰርጸ መቀጠል ትችላለህ።
እሺ፣ የሸምበቆ አንጓዎች መጽሐፍ ነው። የደራሲና የተደራሲ ማለት የደራሲና የገጸ ባህሪ ሙግት ነው እያየን የነበረው። በጣም ጥሩ ነው። መድኃኒት በጣም ብስል ያለ የደራሲ ሰብዕና ይዘሽ ነው እስከ መጨረሻው ድረስ የተወንሽው። ጥሩ ነው በጣም። የቅድስት ቆንጆ ነው በጣም፣ ግን የተሳልሽባት ገጸ ባህሪ ረጋ ያለች ከሆነች ሙግትሽም በዛው በእርጋታ ውስጥ ሆኖ ቢመጣ በጣም እንረዳሽ ነበረ እና የዘመን ጣጣ ነው የምታመጪው። እሱን በደንብ ከነሙግቱ ቢመጣ በጣም ጥሩ ነበር ብዬ አስባለሁኝ። እኔ መድኃኒት more more ጥሩ ተውነሻል ብዬ አስባለሁ። ሁለታችሁም ግን የተለየ እስካሁን ድረስ ከተተወኑ ትወናዎች የተለየ story ላይ መታችሁ ስላየኋችሁ ደግሞ በጣም ደስ ብሎኛል። ውጤት መጨረሻ እንጠብቅ እንግዲህ።
ሰራዊት።
በጣም ቆንጆ ነው። ትንሽ በሰል ያለ እንደዚህ ደስ የሚል አይነት አጨዋወት ነው የተጫወታችሁት። ራሱ እንትኑም ያጫወታችኋል። መድኃኒትም ትክክለኛ ደራሲ ነው የሆንሽው። ቅድስት አሁን ሰርጻ ያለውን ነገር ብዙ አላስተዋልኩትም፣ ግን ምክንያቱም የምትፈልገው ሱሪ ምናምን ምናምን እንደዚህ ነገር ከሆነ እንዲህ ትንሽ ጨብረር ብላ ከተፈጠረችበት ነገር ትንሽ ወጣ እያለች የተናገረች ይመስለኛል የቅድስት ገጸ ባህሪ። ከዛ ውጪ የሁለታችሁም ማጫወት ይሄ ጥሩ ነው። በጣም ተመችቷችኋል። ትደማመጣላችሁ። ጥሩ ነበር። ከፍ ያለው ነገር ላይ፣ ጸቡ ላይ፣ ትንሽ የምትጨቃጨቁት ነገር ላይ ሁሉም በጣም ግሩም ነው። አንድ ትንሽ ግራ የገባኝ የፈጠርሻትን ገጸ ባህሪ ከፊት ቆም ፊቷ ፊትሽ ቆማ እያየሻት ከኋላዋ ዞርሽ ያየሻት ምንድን ነው? ምን ማለት ነው? ቀሚስ ነው የለበሰችው አይደል? ፊት ለፊት ያለቻት ነው። ፊት ለፊት ያለች ዞረሽ እንደዚህ እንደ እንትን የዞርሻት ነገር እሱ ትንሽ ግራ ያጋባል። ከዛ ውጭ በጣም አሪፍ ነው። ውጤት ይኸው።
ሰራዊት እናመሰግናለን። ነብዩ።
እሺ፣ 30 ሰከንድ ስለሰጠችኝ ተነስቼ ማቀፍ አልችልም። በርቀት ውሰዷ። ኧረ ውሰዱ፣ ኧረ ውሰዱ። እሺ፣ በጣም አሪፍ ነው። አጨብጭቡላቸው። በጣም ቆንጆ። እንደዚህ ደስ ይላል። ሰው ብስል ያለ ነገር ይዞ ሲመጣ፣ ጥበብ በደንብ የገባበት ነገር ይዛችሁ ስትመጡ ዳኛውም ደስ ይለዋል፣ ሰውም ቤቱ ቁጭ ብሎ የሚያየው ደስ ይለዋል፣ እዚህም ያለው ሰው ደስ ይለዋል። ሉዊጂ ፒራንዴሎ የሚባል የጣሊያን ታወቀ ደራሲ አለና Nine Characters in Search of an Author የሚል መጽሐፍ ማነው ተውኔት አለው። ዘጠኝ ገጸ ባህሪያት ደራሲ ሲፈልጉ ማለት ነው። አሁን የዛ አይነት ጥልቀት ያለው ነገር ነው ይዛችሁ የመጣችሁት እና ከእድሜያችሁ ዘለል ያለ አለፍ ያለ ሀሳቡ ብቻ ሳይሆን አጨዋወታችሁም በጣም ግሩም ነው። ሰርሽ ለምንድን ነው የዞረችው ያልከው ግራ ገባታ። እኔ የጻፍኳት ሰው ናት አይደለችም ብላ እኮ ነው፣ እቺ ነች አይደለችም ብላ ነው የዞረችው። እኔ እንደውም በጣም አስደንቆኛል። እኔ መድኃኒት በጣም ግሩም ተረጋጋ ነው፣ አስበሽ ነው የምትሰሪው፣ እያመዛዘንሽ ነው። ተደራ ማነሽ ገጸ ባህሪዋም አንቺ በጣም መልካም እድል፣ ግሩም ነበራችሁ በጣም።
ዳኞቻችን እናመሰግናለን። ተወዳዳሪ ተዋናያኖቻችን ቅድስት ማሙሽና መድኃኒት ዘገየ መልካም።